ከገታራ ፖሊሲያቸው ተላቀው ምቹ የፖለቲካ ምህዳር እንዲፈጠር እንዲያደርጉ ኦፌኮ በመጠየቁም ይታወሳል። ኦሮሚያ ውስጥ የሚንቀሳቀሱ ሁለቱ ዋና ዋና ተቃዋሚ የፖለቲካ ፓርቲዎች ማለትም የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ በየደረጃው የሚገኙ አመራሮች ካልተፈቱና የተዘጉ ቢሮዎች ካልተከፈቱ በምርጫ መሳተፍ አዳጋች እንደሚሆንባቸው መግለጻቸው አይዘነጋም። ታህሳስ 26 ቀን 2013 ዓ.ም የተሰጠው የድህረ ምረቃ ስፔሻሊቲ ትምህርት የመግቢያ ፈተና ጥያቄዎች አስቀድመው መውጣታቸው ተጋለጠ። የኢትዮጵያ ሐኪሞች ማህበር ይህ ቅሬታ እንደደረሰውና ከጤና ሚኒስቴር ባለስልጣናት ጋር ተወያይቶ በገለልተኛ አካላት ለማጣራት እንደሚሰራ መግለጹን ተዘግበዋል። የጤና ባለሙያዎች ሶስተኛ ዲግሪ ወይም ስፔሻላይዜሽን የመግቢያ ፈተና ጥያቄዎች የሚወጡት የጤና ጥበቃ ሚኒስቴር ከሚቆጣጠረው የጥያቄዎች ባንክ መሆኑን የሚገልጹት ለጉዳዩ ቅርበት ያላቸው ባለሙያዎች ጥያቄዎቹ ሾልከው እንዲወጡና ለሚፈልጉት አካላት እንዲደርሱ ያደረጉት ከሚኒስቴሩ እውቅና ውጪ ሊሆን አይችልም ብለዋል። የፈተናዎቹ ጥያቄዎች አስቀድሞ የደረሳቸው የአንዳንድ ክልልና ከተማ ነዋሪ ተፈታኞች ከ95% በላይ በማስመዝገብ የተለየ ውጤት ያገኙ ሲሆን የኦሮሞ ተፈታኞችን ጨምሮ የተቀሩት ወገኖች ግን ከ170 በታች ማስመዝገባቸውን ጥያቄዎቹን አስቀድሞ የማውጣት ወንጀል ስለመፈጸሙ አንድ ማስረጃ ነው ተብሏል። ፈተናዎቹ ላለፉት አስርት ዓመታት በኮምፒውተር ሲስተም ተቆልፎባቸው በአግባቡ ስራ ላይ ሲውሉ ነበር የሚሉት አስተያየት ሰጪዎቹ የዘንድሮውን ምን ልዩ እንዳደረገው አልታወቀም ብለዋል። የኢትዮጵያ ሐኪሞች ማህበር ይህ ቅሬታ እንደደረሰና ከጤና ሚኒስቴር ባለስልጣናት ጋር ተወያይቶ በገለልተኛ አካላት ለማጣራት እንደሚሰራም መግለጹ ተዘግበዋል። የፈተና ጥያቄዎችን ከፈተናው ዕለት ቀደም ብሎ ሾልኮ በማውጣት ለሌላ ክልል ተማሪዎች ሲሰጥ ይህ የመጀመሪያው አይደለም የሚሉት አስተያየት ሰጪዎች ከአንድ ዓመት በፊትም በተመሳሳይ መልኩ በትምህርት ሚኒስቴር አማካይነት የ12ኛ ክፍል መልቀቂያ ፈተና ጥያቄዎች ሾልኮ በመውጣት ለክልሉ ተማሪዎች ማከፋፈሉና ተፈታኞቹ የተለየ ከፍተኛ ውጤት እንዲያመጡ መደረጋቸውን ያስታውሳሉ። በዚህ ጉዳይ ላይ ወደ ፍንፍኔ ደውለን ከድህረ ምረቃ ስፔሻሊስት ትምህርት ተፈታኞች መካከል አንዱን ተፈታኝ አነጋግረናል። እነሆ።
አውጥቶ ፈተናውን ተፈታኞቹ እንዲፈተኑ የሚያደርጉ ግን እዚህ ለየት የሚያደርጉ የ exam bank ውስጥ 1000 ጥያቄ ያለው deliberate አስበውበት ነው ያወጡት። እንግዲህ እዛ ውስጥ የሚሰሩ ሰራተኞች deliberately አስበውበት የሚፈልጉትን group የሚፈልጉትን ብሔር ለመጥቀም ነው ያወጡት ብለን ነው የምናምነው። ፈተናውን ሳንፈተን በፊት ፈተናውን circulate ሲያደርግ የወጣው exam circulate ሲያደርግ ነበር። ያገኙ ልጆች ሰርቶ ብዙ score ነው ያመጡት። ከ195 ያመጣ ሰው እንዳለ ነው የሚያሳየው። ይሄ መቼም መጥቶ ማያውቅም። ከዚህ በፊት የሚመጣው ከመቶ ሰው 75 አካባቢ ነው የሚመልሰው አሪፍ ያመጣ የሚባለው ከዚህ በፊት ግን 95 ነው። አንደኛ ይሄ ያሳያል ፈተናው እንደተሰራ እንደተሰረቀ ነው የሚያሳየው። ሁለተኛ ደግሞ exam ኦቹ ወጥተዋል፣ format ኦቹ leak ተደርጓል። ስለዚህ በጣም አሪፍ ማስረጃ አለ ማለት ይቻላል። ማስረጃው ፈተናው closed ነው እንዳልኩ ሰው ኦንላይን ገብቶ በ passcode ወይ password ተለቆ ስንጀምር ለመፈተን ስንጀምር በ password ኡ ነው ገብተን የምንሰራው። ሞባይል ይዘን መግባት አንችልም። ካሜራ ይዞ መግባት አይቻልም። Memory ይዞ መግባት አይቻልም። ስለዚህ በምንም ታምር ከተፈተን በኋላ ራሱ exam ኡን ማውጣት አይቻልም። ለምን closed ነው። ከጤና ጥበቃ ሚኒስቴር ሰዎች እንዳወጡት ነው የሚያሳየው። ፈተናዎቹ አሉ ወደ 100 የሚሆኑ አሁን ተለቋል።
እየተለቀቁም ይገኛሉ። 1000 ነው የወጣው ይባላል። ብዙ ልጆች ሰርተዋል። አለ፣ እጃችን ላይ ያለ መረጃዎች አሉ። አሁን ፌስቡክ ላይ፣ ቴሌግራም group ላይ፣ ዋትሳፕ ላይ እየተለቀቀ ነው የሚገኘው የወጣው ፈተና። አንድ ቀን 2 ቀን ቀድሞ ነው የወጣው። ብዙ ልጆች ሰርተዋል። የሚያሳየው ለአንድ ክልል እንደወጣ ነው። እንደ ባለፈው ዓመት ፈተና ወጥቶ ወጣ ስንል፣ ለአማራ ክልል ተማሪዎች ወጥቶ አስራ ወጣ ስንል ማንም አላመን። ቆይቶ ግን ውጤቱ ሲመጣ ታየና መንግስት በኋላ አልቀበልም አልተሰረቀም እያለ ስንት መግለጫ እያወጣ በኋላ ደግሞ መሰረቁን አምኖበት እዛ ውስጥ የሚሰሩ ሰራተኞችን እንዳባረሩ ነው። ውጤቱ እንኳን እንደገና እንዲፈተኑ ተማሪዎች እንደገና እንዲሞክሩ ባይደረግም እንኳን መጨረሻ ላይ አምነዋል። ይህን ተመሳሳይ ነው። አሁን አልተሰረቀም ይባላል፣ ግን እጃችን ላይ ያለ ማስረጃ ግን እንደተሰረቀ እንደወጣ ነው የሚያሳየው። ስለዚህ አለ፣ በፎቶ ተደገፈ ያለን። ሁለተኛ ደግሞ አርባ ምንጭ ዩኒቨርሲቲ ውስጥ ፈተና ሲሰጡ የነበሩ የፈተና coordinator ኦች ራሱ አምኖ ለ Ministry of Health ፈተና ወጥቷል ብሎ እንደነገሩና ዝም ብሎ ይፈተኑ እንዳሉ ራሱ ማስረጃ አለን። ራሳቸው coordinator ኦች ራሱ እንዳመኑ። ይሄ የሚያሳየው አንደኛ አገሪቱ ምን አይነት crisis ውስጥ እንዳለች ነው። በዚህ ጊዜ፣ በኮሮና ጊዜ፣ በ pandemic ጊዜ ሰዎች ህይወታቸውን Ministry of Health ላይ ጥሎ ከዚህ ሁኔታ ለመውጣት ሲሞክሩ ትንሽ ፈተና ለሐኪሞች የሚሰጥ፣ ለ6000 ሐኪሞች የሚሰጥ ፈተና እንዳይሰረቅ አድርጎ close አድርጎ ፈተናውን መስጠት አለመቻላቸው የሚያሳዩ በጣም crisis ውስጥ እንዳሉ ነው። ይሄ በጣም ቀላል ነው፣ ግን እዛ ውስጥ ያሉ ዘረኞች ለራሳቸው ቡድን ለመጥቀም ሲሉ ያወጡት ፈተና ነው። አሁን ታታሪ ሐኪሞች ፈተናውን በደንብ ሰርቶ የሚፈልጉትን specialty ለመግባት፣ የሚፈልጉትን department ለመግባት ሲያጠኑ የነበሩ ሰዎች ሳያመጡ ወይ ሳያልፉ ነው የሚቀሩት። ይሄ discourage ያደርጋል። ሁለተኛ ደግሞ በጣም demoralize ነው የሚያደርገው እና ሰው ተስፋ ነው የሚያስቆርጠው። እና መውጣታቸው እኛ እናምናለን። 100% እንደወጣ መስረጃ አለ። መስረጃውን disprove ማድረግም አይችሉም። አልወጣም ማለትም አይችሉም። Organize አድርገን አንድ ላይ coordinate አድርገን እነሱን ለመጠየቅ አቤቱታ ለማቅረብ እየሞከርን ያለን። የሰጡን አስተያየት እስካሁን officially የለም። ግን የኢትዮጵያ ሕክምና ማህበር፣ የኢትዮጵያ Medical Association ፈተናው መውጣቱን አይቶ አረጋግጦ እንደ ሐኪሞችን ወይ ወክዬ አቤቱታችሁን አቀርባለሁ በሚል አምኗል። ፈተናው እንደወጣ አምኗል። ይሄ የኢትዮጵያ ሕክምና ማህበር አምኗል። ወደ ጥያቄያችሁን እናቀርባለን የሚሉት ነገር ነው ያለው። እስካሁን ግን ጤና ጥበቃ ሚኒስቴር ያለው ነገር የለም። አሁን በዚህ ሁኔታ ከቀጠለ በጣም ከባድ ነው የሚሆነው። ብዙ በየገጠር ያሉ የሀገሪቱ በዚህ ኮሮና ጊዜ ህዝብን እያገለገሉ ያሉ፣ ህይወታቸውን ሰጥቶ የህዝቡን ጤና ለመጠበቅ የሚሰሩ ሰዎች discouraged ሲሆኑ፣ ተስፋ ሲቆርጡ ማየት በጣም ያሳዝናል። ባለፈው ዓመትም ያው ነው የሆነው። 12ኛ ክፍል ፈተና የወሰዱ ተማሪዎች ብዙዎቹ አላለፉም። ስለተሰረቀ ያገኙ ልጆች ብዙ ውጤት አመጡ፣ ሌሎች ወደቁ። የተደረገ ነገርም የለም፣ መንግስትም ያለው ነገር የለም። እና አሁን ያው ነው የሚሆነው። ብዙም ያው ግን ጥያቄያችን ለማቅረብ እየሞከርን ነው ያለ ነው። ሌላ ተጨማሪ ፈተናውን ሲሰጡ ራሱ በጣም የ server ችግር ነበረበት። በጣም በደንብ organize አላረጉም። ሁለተኛ ደግሞ ሌላ ደግሞ እንትን ነው፣ ፈተናዎቹ reshuffle ይደረጋሉ እና ሲደረጉ መልሱንና ጥያቄው አይገናኝም። በጣም coordinated ያልሆነ፣ በደንብ organized ያልሆነ ነገር ነው የተደረገው እና ይሄ ነው እኔ።
እንግዲህ በጉዳዩ ላይ የጤና ጥበቃ ሚኒስቴርን ደውለን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ምላሻቸውን እንዳገኘን እናቀርብላቸዋለን። በአፋር ክልል ሰሜናዊ ዞን በውሃ፣ በመብራት፣ በስልክ፣ በሕክምናና በምግብ እጦት ምክንያት ነዋሪዎች እየተቸገሩ መሆኑ ተነገረ። ጉዳዩን በቅርብ እየተከታተለ ያለው የአፋር ተወላጅ በተለይ ለኦኤምኤን በሰጠው አስተያየት ዞን 2 ተብሎ በሚጠራው የአፋር ሰሜናዊ ዞን ነዋሪዎቹ ለማህበራዊ ችግሮች ቢጋለጡም ከአስተዳደር አካላት ትኩረትና ደራሽ አላገኙም ብለዋል። ቀኝ አክራሪ ርስት አስመላሽ ቡድኖች በቤኒሻንጉል ጉሙዝ ክልል ላይ የፈጸሙትን ወንጀል በአፋር ክልልም ለመድገም እያሴሩ መሆናቸውንም ገልጿል። ወንድማማቾቹ የኦሮሞና የአፋር ህዝቦችንም የአህዳዊ ስርዓት ናፋቂዎች ከሚዘረጉት የግጭት መረብ እንዲጠነቀቁ ጥሪ አቅርበዋል። ወደ ሰመራ ደውለን ነበር። አብረን እንከታተል።
እኔ ያለሁበት አፋር ክልል ሰመራ ነው። ችግሩ ያለበት ደግሞ በአፋር ክልል በዞን 2 ነው የሚገኘው። ችግሩ ያለው እዛ አካባቢ ነው። ችግሩ ደግሞ የህዝቡን ችግር በውሃ፣ የኔትወርክና የመብራት ችግር አለው። ሆስፒታሎች ደግሞ አይሰራም፣ መብራት ስለሌለ አይሰራም። እዛ አካባቢ ያሉ ህዝቦች ችግር ላይ ናቸው። አንደኛ ይሄ ነው። ሁለተኛ ደግሞ የአካባቢውን አስተዳደር አሁን እስካሁንም ምንም አይነት መልስ አለመስጠታቸው የምግብና የውሃ እንዲሁም የሆስፒታል ችግር እንዳሉ ነው። ሁለተኛ ደግሞ በዛ አካባቢ ያው እንደሚታወቀው እንግዲህ አፋር ክልል በልክ እንደ ቤኒሻንጉል ክልል ለማድረግ የሚሰሩ ኃይሎች አሉ። እነሱ ደግሞ ልክ እንደ ቤኒሻንጉል የሚያደርጉትን ብጥብጥ ለመስራት እየሰሩ ያሉ ኃይሎች አሉ። አንድ ሃይማኖት፣ አንድ ባህል፣ አንድ ቋንቋ ፌዴራሊዝምን ለማጥፋት የሚሰሩ ኃይሎች ስላሉ እዛ አካባቢ የክልላችን ማስተዳደር ደግሞ ጥብቅ መረጃና ሁሉም ነገር እንዲፈተሽ ነው እላለሁ። ሶስተኛ ደግሞ በአፋርና በኦሮሚያ ማህበረሰብ መካከል የሚፈጥሩ ችግሮችን፣ ይሄን ችግር እንግዲህ የሚፈጥሩት ያው በባህር ዳር የሚሰጡትን ትዕዛዝ እና በክልል በእንትናቸው በአፋር ክልል የሚገኙ የብልጽግና ፓርቲዎች ነው። ይሄንን ችግር በማህበረሰቡ ተዋልዶ ተጋብቶ ያሉ የአፋርና የኦሮሞ ማህበረሰቦችን እርስ በርሳችሁ እንዳይጠላሉ ብዬ አደራ እላለሁ። እኔ ያለሁበት አፋር ክልል ሰመራ ነው።
የአፋር ሰሜናዊ ዞንና የክልሉ መስተዳድር በጉዳዩ ላይ አስተያየት እንዲሰጡ ያደረግነው የስልክ ሙከራ ለጊዜው አልተሳካም። ምላሻቸውን እንዳገኘን እናቀርባለን። በ2013 የበጀት ዓመት በወላይታ ዞን ከታቀደው ጠቅላላ ባጀት ውስጥ ወደ 800 ሚሊዮን የሚጠጋ ብር በተለያዩ ምክንያቶች የድጎማ ቅነሳ በመደረጉ የዞኑ የጥሬ ገንዘብና የባጀት እጥረት ተከስተዋል ሲል የዞኑ የፋይናንስ መምሪያ ገለጸ። የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በፌስቡክ ገጹ እንደገለጸው ከታህሳስ ወር ደሞዝ መዘግየት ጋር በተያያዘ ሁኔታ በየሴክተር መስሪያ ቤቶቹ የደሞዝ ክፍያ ጥያቄ ባቀረቡት መሰረት ፔሮል ተሰርቶ የደሞዝ ክፍያ ትዕዛዝ አለመፈጸሙን ገልጿል። የባጀት ችግር እያጋጠመ ያለው በወላይታ ዞን ብቻ አለመሆኑን የሚገልጹ የፋይናንስ ምንጮች በአጠቃላይ ሀገሪቷ አደገኛ የኢኮኖሚ ውድቀት ውስጥ መዘፈቋንና የኑሮ ውድነቱም ከቀን ወደ ቀን ከሕዝቦች አቅም በላይ የሆነ መምጣቱን ያመለክታሉ። የህዳሴ ግድብን በተመለከተ በኢትዮጵያ፣ ሱዳንና ግብፅ መካከል ሲካሄድ የቆየው የሶስትዮሽ ውይይት ያለ ስኬት መጠናቀቁን የአፍሪካ ህብረት አስታወቀ። ቢቢሲና አልጀዚራን ጨምሮ በርካታ ዓለም አቀፍ የመገናኛ ብዙሃን እንደዘገቡት በግድቡ የውሃ ሙሌትና በቀጣይ ስራዎች ዙሪያ በኢትዮጵያ፣ በሱዳንና በግብፅ መካከል በአፍሪካ ህብረት ሸምጋይነት የሚካሄደው ውይይት እሁድ ዕለት በሶስቱ ሀገራት ሚኒስትሮች መካከል ተካሂዶ መግባባት ላይ ሳይደረስ መጠናቀቁ ተገልጿል። የሱዳኑ የመስኖ ውሃ ሀብቶች ሚኒስትር ያስር አባስ ሀገራቸው ሱዳን ያለምንም የጋራ ስምምነት ምንም ለውጥ ለማያመጣ ነገር በሚካሄድ ውይይት ውስጥ ዳግም አትሳተፍም ማለታቸውን ሱና የተባለው የሱዳን ዜና ምንጭ ዘግበዋል።
ከህዳሴው ግድብ የሚወጣው ጎርፍ ሮዜሪስ ዳም በሚባለው ግድቧ ላይ ኃይለኛ ስጋት እንደሚደቅን የምትገልጸው ሱዳን በዚህ ሳቢያ በሚሊዮን የሚቆጠሩ ዜጎች ከባድ አደጋ ላይ ሊወድቁ ይችላሉ በሚል የተቃውሞ ሀሳብ መግፋቷን አልጀዚራ ዘግበዋል። የግድቡን ጉዳይ አስመልክቶ ኢትዮጵያ ለአፍሪካ ህብረት፣ ለሱዳንና ለግብፅ መንግስታት ከ3 ቀናት በፊት የጻፈችውን ደብዳቤ በጽኑ በመቃወም ሱዳን ለአፍሪካ ህብረት መልእክት መላኳን ምንጮች ገልጸዋል። በማከልም በውይይቱ ላይ ከስምምነት ተደረሰም አልተደረሰም የግድቡ ግንባታ ይቀጥላል የሚለው የኢትዮጵያ ደብዳቤ ይዘት ሱዳንን እንዳስቆጣ ይገልጻሉ። ሱዳን ከአሜሪካ የሽብርተኛ ሀገሮች ተርታ ከተፋቀችና በአፍሪካ ቀንድ አካባቢ ቁልፍ የአሜሪካ ሸሪክ የመሆን አዝማሚያ ማሳየት በጀመረችበት በዚህ ወቅት ከግብፅ በበለጠ መልኩ በህዳሴው ግድብ ጉዳይ ቁጡ መሆኗ እየተስተዋለ ነው ተብሏል። የአብይ አህመድ አገዛዝ ብልሹ የሆነውን የሀገር ውስጥ ፖሊሲውን በአስቸኳይ ማስተካከል ካልቻለም አደገኛ መዘዝ እንደሚኖር የፖለቲከኞች ሲያስጠነቅቁ እንደነበር ይታወቃል። ይህ በእንዲህ እያለ በኢትዮጵያና ሱዳን መካከል የተከሰተውን ፍጥጫ ተከትሎ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ሱዳንን ለቀው የወጡ መሆኑን ምንጮች አመልክቷል። ምንጮቹ በኢትዮጵያ ኢሚግሬሽን የመተማ ኬላ ባለስልጣናትን ዋቢ በማድረግ እንደዘገቡት ሰሞኑን ሱዳንን ለቀው ወደ ኢትዮጵያ መመለሳቸው ታውቋል። ከስደት ተመላሾቹ መካከል አብዛኞቹ በሱዳን ጋዳሪፍ ግዛት ውስጥ በጉልበት ስራ ተሰማርተው ራሳቸውን ያስተዳድሩ የነበሩ ሲሆን በካርቱም የሚገኙ ኢትዮጵያን ስደተኞችም ከፍተኛ የደህንነት ስጋት ውስጥ ወድቀው እንደሚገኙ ምንጮቹ አክለው ገልጸዋል። በኢትዮጵያ እየተፈጸሙ ባሉ የሰብአዊ መብት ረገጣዎች እጃቸው ያለበት ማናቸውም የፖለቲካና ወታደራዊ ባለስልጣናት ላይ ማዕቀብ እንዲጣል ሁለት የአሜሪካ ሴኔተሮች ጠየቁ። ሮይተርስ እንደዘገበው ይህንን ጥያቄ ለአሜሪካ መንግስት ያቀረቡት የዲሞክራቱ ሴኔተር ቤን ካርዲን እና የሪፐብሊካኑ ሴኔተር ጂም ሪሽ ናቸው። በኢትዮጵያ ትግራይ ክልል እየተካሄደ ያለው ጦርነት ለበርካታ ዜጎች ሞትና መሰደድ ምክንያት ከመሆኑም በላይ ለኢትዮጵያ ብሎም ለአካባቢው መረጋጋት ትልቅ ስጋት እየፈጠረ ነው ሲሉ ሴኔተር ካርዲን መናገራቸውን የሮይተርስ ዘገባ ያመለክታል። በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ኮሚሽነር ሚቼል ባችለር ባለፈው ረቡዕ በሰጡት መግለጫ በትግራይ ክልል የሚታየው ሁኔታ አሳሳቢና ወደ ከፋ ደረጃ ሊሸጋገር ስለሚችል ነፃና ገለልተኛ ዓለም አቀፍ የሰብአዊ መብት መርማሪ ቡድን ገብቶ ማጣራት እንዳለበት ጥሪ ማድረጋቸውን ዘገባው ጠቁመዋል። የአብይ አህመድ ቃል አቀባይ ቢለኔ ስዩም ለኮሚሽነሩ ስጋት ሐሙስ ዕለት በሰጠችው ምላሽ በኢትዮጵያ ምንም የሚያሳስብ የጸጥታ ችግር እንደሌለና የሰብአዊ መብት ጥሰት ካለም መመርመር ያለበት ራሱ የኢትዮጵያ መንግስት እንጂ ነፃ መርማሪ ቡድን እንዲገባ አንፈቅድም ማለቷን ሮይተርስ ዘግቧል። በትግራይ ክልል የስልክና የኢንተርኔት አገልግሎት በመቋረጡ በአካባቢው ምን እየተፈጸመ እንዳለ በቂ መረጃ ማግኘት አዳጋች ሆኗል የሚለው ዘገባው የውጭ ሀገር ጋዜጠኞች ያለ መንግስት ፈቃድ ከዋና ከተማዋ ከፍንፍኔ እንዳይወጡ መከልከላቸውን ያስረዳል። ኢትዮጵያ ውስጥ እየተካሄደ ባለው ጦርነትና መጠነ ሰፊ የሰብአዊ መብት ረገጣዎች በአፍሪካ ቀንድ ኢትዮጵያን እንደ ቁልፍ ሸሪኳ